ታላቁ ተጋድሎ። ጸሐፊ ኤለን ጂ ዋይት፣ ትርጉም መታገስ አጋዢ፣ ተራኪ ጥላሁን ሸዋለማ። ምዕራፍ 19፣ ብርሃን በጨለማ ውስጥ ሲወጣ።
በእያንዳንዱ ታላቅ ተሐድሶ ወይም ሃይማኖታዊ እንቅስቃሴ ከዘመን ዘመን እግዚአብሔር በምድር ላይ የሚሰራው ሥራ አስደናቂ ተመሳሳይነት እንዳለው ያሳየናል። እግዚአብሔር ከሰዎች ጋር ግንኙነት የሚያካሂድባቸው መርሆች ሁልጊዜም አንድ አይነት ናቸው። የዚህ ዘመን አስፈላጊ እንቅስቃሴዎች በፊት ከነበሩት ጋር የሚነጻጸሩ ናቸው። እናም በጥንት ዘመናት ቤተክርስቲያን የነበራት ተሞክሮ ለዚህ ለእኛ ዘመን ታላቅ ዋጋ የያዘ ትምህርት አለው። እግዚአብሔር በመንፈስ ቅዱሱ አማካኝነት ለድነት ሥራ ወደፊት መቀጠል በታላቅ እንቅስቃሴዎች ውስጥ በምድር ላይ ያሉ አገልጋዮቹን በተለየ ሁኔታ እንደሚመራቸው ያለ በመጽሐፍ ቅዱስ ውስጥ በግልጽ የሚያስተምረው እውነት የለም። ሰዎች የጸጋና የምሕረት ዓላማዎቹን ለማስፈጸም የተቀጠሩ በእግዚአብሔር እጅ ውስጥ ያሉ መሳሪያዎች ናቸው። እያንዳንዱ ለራሱ የተሰጠው መስራት ያለበት ኃላፊነት አለው። እያንዳንዱ እግዚአብሔር የሰጠውን ሥራ መፈጸም ይችል ዘንድ እርሱ ለሚኖርበት ዘመን አስፈላጊ ሁኔታዎች እንዲስማማ ተደርጎ ለሥራው የሚበቃ ብርሃን ተመጥኖ ተሰጥቶታል። ሆኖም ምኑንም ያህል ሰማይ ያከበረው ቢሆን የታላቁ የማዳን ዕቅድ ሙሉ በሙሉ የገባው ቀርቶ በእርሱ የሕይወት ዘመን ሊሰራ ላለው ሥራ የመለኮት ዓላማ ምን እንደሆነ እንኳን ፍጹም በሆነ መልኩ ወደ መረዳት ደረጃ የደረሰ ማንም ሰው ኖሮ አያውቅም። ይሰሩ ዘንድ በሚሰጣቸው ሥራ ውስጥ እግዚአብሔር ምን እንደሚያከናውን ሰዎች ሙሉ በሙሉ አይገባቸውም። በስሙ የሚናገሩትን መልእክት በሙሉ ይዘቱን አይረዱትም። እግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ወይስ ሁሉን የሚችልን አምላክ ፈጽመህ ልትመረምር ትችላለህን? ሐሳቤ እንዳሰባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም። በመጀመሪያ መጨረሻውን ከጥንትም ያልተነገረውን እነግራለሁ። ኢዮብ ምዕራፍ 11 ቁጥር 7 እና ኢሳይያስ 55:8። በመንፈሱ የተለየ ብርሃን ሞገስ ያገኙት ነቢያት እንኳን የተሰጣቸውን መገለጥ ሙሉ ለሙሉ አልተረዱትም ነበር። በውስጡ የታመቀው መልእክት የእግዚአብሔር ሕዝቦች እንደሚፈልጉት መጠን ከዘመን ዘመን ትርጉሙ ይገለጽ ዘንድ ነበረው። ጴጥሮስ በወንጌሉ አማካኝነት ስለተገለጠው መዳን ሲጽፍ፣ ስለዚህ መዳን ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ተግተው እየፈለጉ መረመሩት። በእርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩት ነበር። እኛን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 10 እስከ 12። የተገለጠላቸውን ነገር ሙሉ በሙሉ እንዲረዱት የተሰጣቸው ባይሆንም ነቢያቱ ግን እግዚአብሔር ይገልጽ ዘንድ የወደደውን ብርሃን ሁሉ ያገኙ ዘንድ ከልባቸው ጥረዋል። እነርሱ ተግተው እየፈለጉ መረመሩት። በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። በዚህ ክርስትና ዘመን ላሉ የእግዚአብሔር ሕዝቦች ጥቅም ይሆን ዘንድ ለባሪያዎቹ የተሰጡት እነዚህ ትንቢታት እንዴት አይነት ትምህርት ይለግሷቸዋል! እናንተን እኛን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። እነዚያ የእግዚአብሔር ቅዱስ ሰዎች ገና ላልተወለዱ ትውልዶች የሚሆኑ ስለተሰጧቸው መገለጦች ተግተው እየፈለጉ እንደመረመሩት መሰከሩ። ይህንን ቅዱስ ቅናታቸውን የተሰጣቸውን ሰማያዊ ስጦታ በግዴለሽነትና በልፍስፍስነት ከሚመለከቱት የኋለኛው ዘመን የተመረጡ የእግዚአብሔር ሕዝቦች ጋር አነጻጸሩት። ምቾት አፍቃሪ ዓለም አፍቃሪ ለሆነው ትንቢታትንም መረዳት አይቻልም ብሎ ለመናገር ላስቻለው ደንታ ቢስነት ይህ ከባድ ወቀሳ ነው። ውስን የሆነው የሰዎች አእምሮ ወደ ዘላለማዊው እግዚአብሔር ምክር ለመግባት ወይም የዓላማውን ውጤት ሙሉ በሙሉ መረዳት አይችልም። የሰውን መልእክተኞች እጅግ በደበዘዘ ሁኔታ የሚረዱት ግን በራሳቸው ስህተት ወይም ግዴለሽነት ምክንያት ነው። በፍጡር አመለካከቶች፣ በሰዎች ባህልና የሐሰት ትምህርቶች ምክንያት እግዚአብሔር በቃሉ የገለጣቸውን ታላላቅ ነገሮች ሰዎች በከፊል ብቻ እንዲረዱት የሚያደርጋቸው የእግዚአብሔርን ባሪያዎች ጨምሮ የሰዎች አእምሮ የሚታወክበት አጋጣሚ አልፎ አልፎ ነው የሚባል አይደለም። አዳኙ በአካል አብሯቸው እያለ እንኳን የክርስቶስ ደቀ መዛሙርት ሁኔታ እንዲሁ ነበር። መሲሁ እስራኤል የዓለም ገዥነት ዙፋንን እንድትቆናጠጥ የሚያደርግ ምድራዊ ልዑል ነው በሚለው ተወዳጅ ሐሳብ ሕሊናቸው ተሞልቶ ስለ ወደፊቱ መሰቃየቱና ሞቱ የሚናገሩትን የቃላቱን ትርጉም መረዳት ተሳናቸው። ዘመኑ ተፈጸመ፣ የእግዚአብሔርም መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ የሚለውን መልእክት ሰጥቶ የላካቸው ክርስቶስ ራሱ ነበር። የዚያ መልእክት መሰረቱ ወይም መነሻው ዳንኤል ምዕራፍ 9 ነበር። በመልአኩ የታወጁት 69 ሳምንታት እስከ አለቃው እስከ መሲህ ዘመን ድረስ የሚዘልቁ ናቸውና ደቀ መዛሙርቱ በከፍተኛ ተስፋና ደስታ ዓለምን ሁሉ ይገዛ ዘንድ የመሲሁን መንግሥት በኢየሩሳሌም መመስረት ወደፊት በጉጉት ይጠባበቁት ነበር። ትርጉሙን ራሳቸው በትክክል ባይረዱትም ክርስቶስ የሰጣቸውን ይህንኑ መልእክት ይሰብኩ ነበር። የሚናገሩት መልእክት በዳንኤል ምዕራፍ 9 ቁጥር 25 ላይ የተመሰረተ ቢሆንም መሲሁ እንደሚገደል የሚናገረውን በዚያው ምዕራፍ የሚቀጥለውን ጥቅስ ግን አላዩትም። ከመወለዳቸው ጀምሮ ልባቸው ያረፈው ሊመጣ ባለው ምድራዊ መንግሥት ክብር ላይ ነበር። ይህም በተመሳሳይ ሁኔታ ለትንቢቱ ዝርዝር መግለጫም ሆነ ለክርስቶስ ቃላት ዓይናቸው እንዲታወር አደረጋቸው። የምህረትን ግብዣ ለአይሁድ ሕዝብ በማቅረብ ኃላፊነታቸውን ተወጡ። ከዚያም ጌታ ወደ ዳዊት ዙፋን ሲወጣ ማየት በጠበቁበት በዚያው ጊዜ እንደ ወንጀለኛ ተይዞ ሲሰቃይ፣ ሲዘበትበት፣ ሲወገዝና በቀራንዮ መስቀል ላይ ሲንጠለጠል ተመለከቱ። ጌታቸው በመቃብር ተኝቶ ሳለ ምን አይነት ተስፋ መቁረጥና መሪር ሐዘን የእነዚያን ደቀ መዛሙርቶች ልቦች ይጨምቀው ነበር። ትንቢቱ በተነገረበት በእቅጩ ጊዜና አኳኋን ክርስቶስ መጣ። የመጽሐፍ ቅዱስ ምስክርነት በእያንዳንዱ የአገልግሎቱ ክንዋኔ ክስተት ተፈጽሟል። የመዳንን መልእክት ሰበከ። ቃሉ በስልጣን ነበር። ሰማያዊ እንደሆነ የሰሚዎቹ ልቦች መስክረው ነበር። ቃሉና የእግዚአብሔር መንፈስ የልጁን መለኮት መስክረዋል። ደቀ መዛሙርቱ በማይሞት ፍቅር ከተወዳጁት ጌታቸው ጋር አሁንም ተጣብቀው ነበር። ሆኖም ሕሊናቸው በጥርጥርና በማወላወል ተሸፍኖ ነበር። በስቃይ ውስጥ የነበሩት በዚያን ጊዜ ወደ ስቃዩና ወደ ሞቱ ያመላከተበትን የክርስቶስ ቃላት ማስታወስ አልቻሉም ነበር። የናዝሬቱ ኢየሱስ በእርግጥ እውነተኛው መሲህ ቢሆን ኖሮ እንደዚህ በሐዘንና በተስፋ መቁረጥ ውስጥ ይዘፈቁ ነበርን? በሞቱና በትንሣኤው መካከል በነበሩት በእነዚያ ተስፋ ቢስ የሰንበት ሰዓታት አዳኙ በመቃብሩ ተኝቶ በነበረበት ጊዜ ነፍሳቸውን ይገርፈው የነበረ ጥያቄ ይሄ ነበር። የሐዘን ሌሊቱ በእነዚህ የኢየሱስ ተከታዮች ዙሪያ ቢጠቁርም የተተዉ ግን አልነበሩም። ነቢዩ እንዲህ ይላል፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛል፣ ወደ ብርሃን ያወጣኛል፣ ጽድቁንም አያለሁ። ጨለማ ባንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው። እግዚአብሔር ተናግሯል። ለቅኖች ብርሃን በጨለማ ወጣ፣ ዕውሮችንም በማያውቋትም ጎዳና እመራቸዋለሁ።
በፊታቸውም ጨለማውን ብርሃን አደርጋለሁ፣ ጠማማውንም አቃናለሁ። ይህን አደርግላቸዋለሁ፣ አልተዋቸውምም። ሚልክያስ ምዕራፍ 7 ቁጥር 8፣ መዝሙር 139 12፣ ኢሳይያስ 42 16። በጌታ ስም የተደረገው የደቀ መዛሙርቱ እያንዳንዱ አዋጅ ትክክል ነበር። የሚጠቁሟቸው ክስተቶችም በዚያው በተመሳሳይ ጊዜ እየተፈጸሙ ነበር። መልእክታቸው ዘመኑ ተፈጸመ፣ የእግዚአብሔር መንግሥት ቀርባለች ነበር። በዘመኑ ማብቂያ እስከ መሲሁ የተቀባው ድረስ በሚዘልቁት የዳንኤል 969 ሳምንታት ማለቂያ ላይ በዮርዳኖስ ወንዝ በዮሐንስ ከተጠመቀ በኋላ ክርስቶስ በመንፈስ መቀባትን አግኝቶ ነበር። ቀርባለች ብለው ያወጁላት የእግዚአብሔር መንግሥትም በክርስቶስ ሞት ተመሰረተች። እንዲያምኑ ሆነው እንደተማሩት ይህ መንግሥት ምድራዊ አልነበረም። መንግሥትም ግዛትም ከሰማይም በታች ሁሉ ያሉ መንግሥታት ታላቅነት ለልዑሉ ቅዱሳን ሕዝብ በሚሰጥበት ጊዜ የሚቋቋመው የወደፊት ዘላለማዊ መንግሥትም አልነበረም። በመጽሐፍ ቅዱስ ውስጥ ጥቅም ላይ እንደዋለው የእግዚአብሔር መንግሥት የሚለው አነጋገር የጸጋን መንግሥትና የክብርን መንግሥት ሁለቱንም እንዲወክል ተደርጎ ነው። የጸጋን መንግሥት ጳውሎስ በዕብራውያን በጻፈው መልእክቱ ወደ እይታ አምጥቶታል። ወደ ክርስቶስ ከጠቆመ በኋላ በድካማችን ሊራራልን የሚችል ርኅሩህ አማላጅ እንዳለን በማውሳት እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ዕብራውያን ምዕራፍ 4 ቁጥር 16። የጸጋ ዙፋን የሚወክለው የጸጋ መንግስትን ነው። የዙፋን መኖር የሚያመለክተው የመንግስትን መኖር ነውና በብዙ ምሳሌዎቹ ክርስቶስ የሰማይን መንግስት በማለት የሚገልጸው የመለኮታዊ ጸጋ በሰዎች ልብ ውስጥ የሚሰራውን ሥራ በመወከል ነው። ስለዚህ የክብር ዙፋን የክብር መንግስትን ይወክላል። ይህ መንግስት በአዳኙ ቃላት ሲገለጽ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል፣ አሕዛብም ሁሉ በፊቱ ይሰበሰባሉ። ማቴዎስ 25:31። ይህ መንግስት ገና የወደፊት ነው። እስከ ክርስቶስ ዳግም ምጽአት ድረስ የሚመሰረት አይደለም። ልክ ሰው እንደወደቀ ለኃጢአተኛው ዘር መዳን ይሆን ዘንድ ዕቅድ በተነደፈ ጊዜ የጸጋ መንግስት ተጀመረ። ይህም መንግስት በክርስቶስ ዕቅድና በተስፋው ሕያው ነበረ። በእምነትም አማካኝነት ሰዎች ተገዢዎቹ መሆን ይችሉ ነበር። ሆኖም እስከ ክርስቶስ ሞት ድረስ ገና አልተቋቋመም ነበር። አዳኙ የምድራዊ ተልእኮን ከጀመረ በኋላ እንኳን በሰዎች ግትርነትና ምስጋና ቢስነት ዝሎ ከቀራንዮ መስዋዕትነት ወደ ኋላ ሊያፈገፍግ ይችል ነበር። በጌተሰማኔ የስቃይ ጽዋው በመዳፉ ውስጥ ተርበተበተች። በዚያን ጊዜም የደም ላቡን ከግንባሩ ጠርጎ ውግዙ ዘር በኃጢአታቸው እንዲሞቱ ትቷቸው መሄድ ይችል ነበር። ይህንን ቢያደርግ ኖሮ ለወደቁ ፍጡራን መፍትሄ አይኖርም ነበር። ሆኖም አዳኙ ሕይወቱን አሳልፎ ሲሰጥና እየተሟጠጠ በነበረው እስትንፋሱ ተፈጸመ ብሎ ሲጮህ ያኔ የድነት ዕቅድ መፈጸሙ ተረጋገጠ። በኤደን ለነበሩት ኃጢአተኛ ጥንዶች የተገባው የማዳን ተስፋ ጸደቀ። በክርስቶስ ተስፋ አማካኝነት ቀድሞ የነበረው የጸጋ መንግስት በዚያን ጊዜ ተመሰረተ። ደቀ መዛሙርቱ የመጨረሻው የተስፋቸው መፈራረስ አድርገው ያዩት የክርስቶስ ሞት ተስፋቸው ለዘላለም እንዲረጋገጥ ያደረገ ነበር። ወደ ከባድ ሐዘን ቢያስገባቸውም እምነታቸው ትክክል እንደነበረ የሚያሳይ ከሁሉም የሚበልጠው ማስረጃ ነበር። በእንጉርጉሮና በተስፋ መቁረጥ የሞላቸው ያ ክስተት ለእያንዳንዱ የአዳም ልጅ የተስፋ በር የከፈተ፣ በዘመናት ሁሉ የነበሩ የእግዚአብሔር ሕዝቦች ሁሉ ዘላለማዊ ደስታቸውና የወደፊት ሕይወታቸው ማዕከል የሆነ ነበር። በደቀ መዛሙርቱ ተስፋ መቁረጥ የተነሳ በመጣው ሐዘን ውስጥ እንኳን የወሰን የለሽ የምህረት ዕቅዶች ፍጻሜ ያገኙ ነበር። እንደዚህ ሰው ማንም እንዲሁ ከቶ አልተናገረም።
በተባለለት መለኮታዊ ጸጋና በትምህርቱ ስልጣን ልባቸው ተማርኮ የነበረ ቢሆንም ቅሉ ለክርስቶስ ከነበራቸው የፍቅር ንጹሕ ወርቅ ጋር የዓለማዊ ኩራትና የራስ ወዳድነት ምኞት ተራ ብረት ተቀላቅለው ነበሩበት። ጌታቸው የጌቴሴማኒ ጥላ ወደሚያርፍበት ወደዚያ አስጨናቂ ሰዓት በገባበት በዚያ ጊዜ የፋሲካው በዓል በተከበረበት ክፍል እንኳን ደግሞ ማናቸው ታላቅ ሆኖ እንዲቆጠር በመካከላችሁ ክርክር ነበር። ሉቃስ 22:24። የአትክልት ስፍራው ውርደትና ውጋት፣ የፍርድ ወንበሩና የቀራንዮ መስቀል በፊታቸው ቀርቦ እያለ የእነርሱ ራእይ በዙፋኑ በዘውዱና በክብሩ የተሞላ ነበር። በጊዜያቸው የነበረውን የሐሰት ትምህርት የሙጥኝ እንዲሉ የመንግስቱን ትክክለኛ ባህሪ የሚያሳዩትን ወደ ስቃዩና ወደ ሞቱ የሚጠቁሙትን የአዳኙን ቃላት ሳያስተውሉ እንዲያልፏቸው ያደረገው የልባቸው በእብሪት መወጠርና ለዘላለማዊ ክብር የነበራቸው ጥማት ነበር። እነዚያም ክስተቶች ከባድ ግን ደግሞ ይታረሙ ዘንድ በላያቸው እንዲመጣ የተፈቀደውን አስፈላጊ ፈተና አስከፈለ። ደቀ መዛሙርቱ የመልእክታቸውን ትርጉም በተሳሳተ መንገድ ተረድተው የሚጠብቁት ምን እንደሆነ ማወቅ ቢሳናቸውም በእግዚአብሔር የተሰጣቸውን ማስጠንቀቂያ ሰብከዋልና ጌታ ለዚያ እምነታቸው ዋጋ ይከፍላቸዋል። መታዘዛቸውንም ከፍተኛ ክብር ይሰጠዋል። የጌታቸውን ከመቃብር የመነሳት የከበረ ወንጌል ለአሕዛብ ሁሉ በማዳረስ የፋና ወጊነቱ ኃላፊነት በአደራ ይሰጣቸው ዘንድ ነበራቸው። ለእነርሱ እጅግ መራራ የመሰለው ተሞክሮ እንዲገጥማቸው የተፈቀደበት ምክንያትም ለዚህ ሥራ እንዲዘጋጁ ለማድረግ ነበር። ከትንሣኤው በኋላ በኤማሁስ መንገድ ላይ ኢየሱስ ለደቀ መዛሙርቱ ተገልጦ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈውን ተረጎመላቸው። ሉቃስ 24:27። የደቀ መዛሙርቱ ልብ ተነሳሳ፣ እምነት ተቀጣጠለ። ኢየሱስ ገና ራሱን ሳይገልጥላቸው ለሕያው ተስፋ እንደገና ተወለዱ። መረዳታቸውን ቦግ ሊያደርገው እጅግ በጸና የትንቢት ቃል ላይም እምነታቸውን ሊያጸናው ዓላማው ነበር። እውነት በአእምሯቸው ጠንካራ ስር እንዲሰድ የተመኘው በራሱ ግላዊ ምስክርነት በመደገፋቸው ምክንያት ብቻ ሳይሆን እርግጥ በሆኑት ወደፊት ሊሆን ላለው ጠቋሚ በነበረው የሕጉ ተምሳሌቶችና ጥላዎች እንዲሁም በብሉይ ኪዳን ትንቢታት ጭምር ነበር። የክርስቶስ ተከታዮች በእውቀት ላይ የተመሰረተ እምነት ያስፈልጋቸዋል። ይህም ለግላቸው ብቻ ሳይሆን የክርስቶስን ዕውቀት ወደ ዓለም እንዲያሰራጩት ነው። ይህንንም ዕውቀት ለማካፈል እንደ መንደርደሪያ ክርስቶስ ደቀ መዛሙርቱን ወደ ሙሴና ነቢያት አመለከታቸው። የብሉይ ኪዳን መጻሕፍት አስፈላጊነትና ዋጋ በእንዲህ መልኩ በተነሳው አዳኝ ምስክርነት ምን ያክል እንደሆነ ተወዳጅ የሆነውን የጌታቸውን የፊት ገጽታ እንደገና ሲመለከቱ በደቀ መዛሙርት ልብ ውስጥ ምን አይነት ለውጥ ነበር የመጣው? ከአሁን በፊት ይሰጥ ከነበረው ትርጉም ለየት ባለ ሙሉና ፍጹም በሆነ ሁኔታ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን አገኙት። ጥርጣሬው፣ ጭንቀቱ፣ ተስፋ መቁረጡ ለፍጹም ዋስትናና ላልደበዘዘ እምነት ቦታ ለቀቀ። ከዕርገቱ በኋላ ዘውትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ መኖራቸው የሚያስደንቅ ተአምር ነበር። የውርደት ሞትን ብቻ ያወቁ ሰዎች በደቀ መዛሙርቱ ፊት ላይ ለማየት የጠበቁት የሐዘንን፣ የግራ መጋባትንና የመሸነፍን ገጽታ ቢሆንም ደስታንና ድልን ተመለከቱ። ወደፊት ለሚጠብቃቸው ሥራ እንዴት አይነት ዝግጅት ሆነላቸው! መለማመድ እስከሚችሉት መጠን እጅግ ከባድ የሚባል ፈተና አልፈው በፍጡር እይታ ሁሉም ነገር የታጣ ቢመስልም የእግዚአብሔር ቃል ግን በእንዴት ያለ ድል ፍጻሜ እንዳገኘ አይተዋል። ከአሁን በኋላ እምነታቸውን የሚሸረሽር ወይስ የፍቅራቸውን ግለት የሚያቀዘቅዝ ምን ሊኖር ይችላል? ከባድ ሐዘናቸው ውስጥ ብርቱ መጽናናት እንደ ነፍስ መልህቅ እርግጥና ጽኑ ተስፋ ሆነላቸው። የእግዚአብሔር ጥበብና ኃይል ምስክሮች ነበሩና ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለያቸው አይችልም። በዚህ ሁሉ ግን አሉ፣ በወደደን በእርሱ ከአሸናፊዎች እንበልጣለን። የጌታ ቃል ግን ለዘላለም ይኖራል። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ሮሜ ምዕራፍ 8 ቁጥር 34። እግዚአብሔር እንዲህ ይላል፣ ሕዝቤም ለዘላለም አያፍርም። ኢዮኤል ምዕራፍ 2 ቁጥር 26። ለቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። መዝሙር 30 ቁጥር 5። ከሞት በተነሳበት ቀን እነዚህ ደቀ መዛሙርት ከአዳኙ ጋር ሊገናኙ ከሚገባቸው ቃላት የተነሳ ልባቸው ሲቀልጥ ሳለ፣ ለእነርሱ የቆሰሉትን እጆቹን ራሱንና እግሮቹን ሲመለከቱ ሳለ፣ ከማረጉ በፊት ራቅ ብሎ ወደ ቢታንያ ሲመራቸውና እጁን አንስቶ እየባረካቸው ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረታት ስበኩ፣ እነሆም ሁል ጊዜ ከእናንተ ጋር ነኝ ማቴዎስ 16:15 ብሎ ሲነግራቸው ሳለ፣ በጴንጤቆስጤ ቀን አጽናኙ ሲወርድ ከላይ የመጣው ኃይል ሲሰጥ አማኞቹ ያረገው ጌታቸው በእርግጥ ከእነርሱ ጋር እንደሆነ ተሰምቷቸው ነፍሳቸው ስትፈነድቅ ሳለ፣ እንደ ጌታ ሁሉ የእነርሱም መንገድ በመስዋዕትነትና በሰማዕትነት ጎዳና የሚመራቸው ቢሆንም ከጸጋው ወንጌል አገልግሎት ጋር የሚመጣውን እንደገና ሲመጣ ሊቀበሉት ያላቸውን የጽድቅ አክሊል ቀድሞ በነበረው የደቀ መዛሙርትነት ማንነታቸው ሲመኙ በነበረው የምድራዊ ዙፋን ክብር ይለውጡት ኖሮ ይሆን? ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ የሚቻለው እርሱ የመሰቃየቱን አብሮነት፣ የደስታው ተካፋይ የመሆንን፣ ብዙ ልጆችን ወደ ክብር ሲያመጣ ያለውን ደስታ፣ ሊገለጽ የማይችል ደስታ፣ የክብርን የዘላለም ብዛት በማለት ጳውሎስ የሚናገርለት ቀላል የሆነ የጊዜው መከራችን ቢመዛዘን ምንም እንዳይደለ ወይም ለንጽጽር የማይበቃ እንደሆነ ያለለት ሁሉ በረከት ተካፋይ አደረጋቸው። በመጀመሪያው የክርስቶስ ምጽአት ጊዜ የመንግስቱን ወንጌል የሰበኩበት የደቀ መዛሙርት ተሞክሮ የዳግም ምጽአት መልእክቱን የሰበኩበት ተሞክሮ ጋር ተመሳሳይነት ያለው ነው። ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች በማለት ወደ ማስተዋል የመጣው ረጅሙና የመጨረሻው የመጽሐፍ ቅዱስ ትንቢት ሊያበቃ እንደሆነ፣ ፍርዱ በደጅ እንደሆነና የዘላለም መንግስት ሊጀመር እንደሆነ ሚለርና ጓደኞቹ አወጁ። ዘመንን በተመለከተ የደቀ መዛሙርቱ ስብከት ዳንኤል ምዕራፍ 9ን መሰረት ያደረገ ነበር። የሚለርና የግብረ አበሮቹ መልእክት የዳንኤል ምዕራፍ 8 ቁጥር 14 ሰባኪዎቹ ሳምንታት አካል የሆኑበትን የ2300 ቀናት ማብቂያ የሚናገር ነበር። የእያንዳንዳቸው ትምህርት አንድ ታላቅ ትንቢታዊ ክፍለ ዘመን የተለያዩ ክፍሎች ፍጻሜ በማግኘታቸው ላይ የተመሰረተ ነው። እንደ መጀመሪያዎቹ ደቀ መዛሙርት ሁሉ ዊልያም ሚለርና ግብረአበሮቹ ራሳቸው የተሸከሙትን መልእክት ቁም ነገር ሙሉ በሙሉ አልተረዱትም ነበር። በቤተ ክርስቲያን ስር ሰደው የነበሩት ስህተቶች በትንቢት ውስጥ አስፈላጊ ነጥብ ወደ ሆነው ትክክለኛ ፍቺ ላይ እንዳይደርሱ አገዷቸው። ስለሆነም ለዓለም ያደርሱ ዘንድ እግዚአብሔር በአደራ የሰጣቸውን መልእክት ማወጅ ቢችሉም ትርጉሙን በትክክል አለመረዳታቸው ቅሬታ እንዲገጥማቸው ምክንያት ሆነ። ዳንኤል ምዕራፍ 8 ቁጥር 14 እስከ 2300 ማታና ጠዋት ድረስ ነው፣ ከዚያም በኋላ መቅደሱ ይነጻል የሚለውን ሲያብራራ ቀደም ብሎ እንደተገለጸው ሚለር በብዙሃኑ ዘንድ ተቀባይነት ያለውን እይታ ማለትም ቤተ መቅደሱ ምድር ናት የሚለውን ሐሳብ በመቀበል የመቅደሱ መንጻት የሚወክለው ጌታ ሲመጣ ምድር በእሳት የምትነጻበትን ክስተት ነው ብሎ አመነ። በመሆኑም የ2300 ቀናቱ መጨረሻ በትክክል እንደተነገረ ሲያውቅ ይህ ጊዜ የሚያመለክተው ዳግም ምጽአቱን መሆን አለበት ብሎ ደመደመ። ስህተቱ የመነጨው ቤተ መቅደሱ ምንን ይወክላል የሚለውን በአብዛኛው ሕዝብ ተቀባይነት ያገኘውን እይታ መቀበሉ ነበር። በምሳሌውም ወይም በብሉይ ኪዳኑ ሥርዓት የክርስቶስን መስዋዕትነትና ካህንነት የሚወክለው ጥላ በሊቀ ካህኑ ከሚከናወኑ ዓመታዊ አገልግሎቶች ውስጥ የመቅደሱ መንጻት አገልግሎት የመጨረሻው ክፍል ነበር። የመጨረሻ የሆነው የመንጻት ሥራ የሚከናወንበት፣ ኃጢአት ከእስራኤል ዘንድ የሚወገድበት ወይም የሚጣልበት የሥርዓቱ መደምደሚያ ነበር።
ይህም አስቀድሞ የገለጸው በሰማያዊ መዛግብት ስፍራው ያሉትን የሕዝቦቹን መተላለፍ ያስወግድ ወይም ይፍቅ ዘንድ በሰማይ ያለው ሊቀ ካህናችን የሚያከናውነው የመጨረሻ አገልግሎቱ ነበር። ይህ አገልግሎት የምርመራን ሥራ፣ የፍርድን ሥራ የሚያካትት ሲሆን ክርስቶስ በኃጢአትና በታላቅ ክብር በሰማያዊ ደመና ከመገለጡ በፊት የሚከናወን ነው። ምክንያቱም እርሱ የሚገለጠው እያንዳንዱ መዝገብ ውሳኔ ካገኘ በኋላ ነውና። ኢየሱስ ሲናገር ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ አለ። ክርስቶስ ልክ ሊመጣ ሲል የሚከናወነው ይህ አገልግሎት ነው። በመጀመሪያው መልአክ መልእክት በራእይ ምዕራፍ 14 ቁጥር 7 ላይ የተናገረው የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ክብርንም ስጡት። ይህንን ማስታወቂያ ያወጁ እነርሱ ትክክለኛውን መልእክት በትክክለኛው ጊዜ ተናገሩ። ነገር ግን ዘመኑ ተፈጸመ፣ የክርስቶስ መንግሥት ቀርባለች ብለው በዳንኤል 9 ትንቢት ተመርኩዘው ቢናገሩም በዚያው ጥቅስ ውስጥ ያለውን የመሲሁን ሞት መገንዘብ እንደተሳናቸው ሁሉ ሚለርና ግብረአበሮቹ መልእክቱን በዳንኤል 8:14 እና በዮሐንስ ራእይ 14:7 መሠረት ሰብከው ከጌታ ምጽአት በፊት መታወጅ ያለባቸው በዛው በራእይ 14 ያሉ ሌሎች መልእክቶች መኖራቸውን ማየት ተሳናቸው። በሰባዎቹ ሳምንታት መጨረሻ ስለሚቋቋመው መንግስት ደቀ መዛሙርቱ እንደተሳሳቱ ሁሉ አድቬንቲስቶችም በ2300 ቀናት መጨረሻ የሚከናወኑትን ክስተቶች በተመለከተ ስህተት ሰሩ። በሁለቱም አእምሮ እውነትን እንዳያገኝ ያወሩትን በስፋት ተቀባይነት ያላቸውን ስህተቶች የመቀበል እንዲያውም በጽኑ የመደገፍ ሁኔታ ነበር። ሁለቱም መደቦች እርሱ እንዲሰጥ የፈለገውን መልእክት በማድረስ ሁለቱም የእግዚአብሔርን ፍቃድ ፈጽመዋል። ሁለቱም መልእክቱን በራሳቸው የተሳሳተ መንገድ በመረዳታቸው ቅር ተሰኝተዋል፣ አዝነዋል። የፍርድ ማስጠንቀቂያው እንደነበረ እንዲታወጅ በመፍቀዱ ግን እግዚአብሔር መልካም የሆነውን ዓላማውን አሳክቷል። ታላቁ ቀን ቅርብ ነበር። በልባቸው ያለውን ይገልጽላቸው ዘንድ በምሪቱ በግልጽ እንደታወቀ የጊዜ ፈተና እንዲደርሱ አደረገ። መልእክቱ የተነደፈው ለቤተ ክርስቲያን መፈተኛና መንጻት እንዲሆን ነበር። መሻቶቻቸው በዚህ ምድር ላይ ወይስ በክርስቶስና በሰማይ ላይ ያረፉ መሆናቸውን እንዲያዩ መመራት ነበረባቸው። አዳኙን እንደሚወዱት መስክረዋል። አሁን ፍቅራቸውን በተግባር ማሳየት ነበረባቸው። ዓለማዊ ተስፋዎቻቸውንና ምኞቶቻቸውን ትተው የጌታቸውን መምጣት በደስታ ይቀበሉት ይሆን? መልእክቱ መንፈሳዊ ደረጃቸው በትክክል ምን ደረጃ ላይ እንዳለ ማስተዋል እንዲችሉ እንዲያደርጋቸው የታሰበ ነበር። በንስሐና ራስን በማዋረድ ጌታን ይፈልጉ ዘንድ እንዲነቃቁ በምሕረት የተላከ ነበር። ቅሬታውም ያወጁትን መልእክት በተሳሳተ መንገድ የመተርጎማቸው የራሳቸው ሥራ ውጤት ቢሆንም ለመልካም እንዲሆንላቸው ተለወጠ። ማስጠንቀቂያውን ተቀብለናል ብለው የመሰከሩትን ልብ ይፈትናል። ይህ ቅሬታ ሲጋረጥባቸው ልምምዳቸውን በችኮላ ትተው በእግዚአብሔር ቃል ላይ ያላቸውን እምነት ይጥሉታል ወይስ በጸሎትና ራስን በማዋረድ የትንቢቱን አስፈላጊነት ያልተረዱት የት ላይ እንደሆነ ለማወቅ ይጥራሉ? ከፍርሃት ወይም ከስሜት ግፊትና ከመቅበዝበዝ ምን ያህሉ ርቀዋል? በግማሽ ልብ የነበሩና የማያምኑስ ምን ያህል ነበሩ? የክርስቶስን መገለጥ እንደሚፈልጉ እልፍ አላፋት ተናግረዋል። የዓለምን ስድብና ነቀፋ፣ የመዘግየትንና ቅር የመሰኘትን ፈተና እንዲቋቋሙ ሲጠሩ እውነቱን ይክዱ ይሆን? እግዚአብሔር ከእነርሱ ጋር ያለውን ጉዳይ ወዲያውኑ ባለመረዳታቸው ምክንያት ፈጽመው ግልጽ በሆኑ የቃሉ ምስክሮች ጸንተው የቆሙትን እውነቶች ወደ ጎን ገሸሽ ይሏቸው ይሆን? ይህ ፈተና እውነተኛ እምነት ያላቸው እነርሱ የቃሉ አስተምህሮና የእግዚአብሔር መንፈስ ነው ብለው ያመኑትን የሚታዘዙ እነርሱ ያላቸው ጥንካሬ ምን ያክል እንደሆነ የሚገልጽ ይሆናል። መጽሐፍ ቅዱስን የራሱ ተርጓሚ በማድረግ ፈንታ የሰዎችን ጽንሰ ሐሳብና ማብራሪያ የመቀበልን አደጋ ከዚህ አይነት ልምምድ ውጪ ሌላ ሊያስተምራቸው በማይችል ሁኔታ ያስተምራቸዋል።
ለእምነት ልጆች ከስህተታቸው የተነሳ የሚመጣ ግራ መጋባትና ሐዘን የሚፈለገውን ማስተካከያ ለማድረግ ይሰራል። የትንቢታዊ ቃሉን በትኩረት እንዲያጠኑ ይመራቸዋል። የእምነታቸውን መሰረት በጥንቃቄ እንዲመረምሩ ይማራሉ። በክርስትናው ዓለም በስፋት ተቀባይነት ያለው ቢሆን እንኳን በመጽሐፍ ቅዱስ እውነት ላይ ያልተመሰረተ ማንኛውንም ነገር እንዲቃወሙ ይማራሉ። እንደ ጥንቶቹ ደቀ መዛሙርቶች ሁሉ ለእነዚህም አማኞች በፈተና ጊዜ ለመረዳት የማይቻለው ደብዛዛ የነበረው ወደፊት ግልጽ ይሆናል። የጌታን መጨረሻ ቢመለከቱ፣ ከስህተታቸው የተነሳ ቢፈተኑም ለእነርሱ ያለው የፍቅር ዕቅድ ሳያቋርጥ እየተፈጸመ እንደሆነ ይገባቸዋል። ጌታ እጅግ የሚምር የሚራራም እንደሆነ፣ ቃል ኪዳኑንና ምስክሩን ለሚጠብቁ መንገዶቹ ሁሉ ቸርነትና እውነት እንደሆኑ በዚህ የተባረከ ልምምድ ይማራሉ። ታላቁ ተጋድሎ ምዕራፍ 20 ይቀጥላል።